በኢትዮጵያ ቁጥራቸው 120 የሚጠጉ የታሸገ ውሃ ፋብሪካዎች ሲኖሩ፣ ይህም ከሀገሪቱ አጠቃላይ የሕዝብ ብዛት ጋር ሲሰላ 5% የሚሆነው የህብረተሰብ ክፍል ብቻ ተጠቃሚ መሆኑን የታሸጉ ውሃዎች ማህበር ጥናት ውጤት ያሳያል። ይህ በእንዲህ እንዳለ የማምረቻ ግብዓቶች ከፍተኛ ጭማሪ ማሳየቱና የውጭ ምንዛሬ እጥረት በማጋጠሙ ሳቢያ ወደ 20 የሚጠጉ የታሸገ ውሃ አምራች ድርጅቶች ከገበያው እንዲወጡ ማስገደዱን የታሸጉ ውሃዎች አምራች ማህበር የገበያና ሽያጭ ምክትል ሰብሳቢ አቶ ሽመልስ ተናግረዋል።
በዚህ ዓመት ላይ ብቻ ወደ 20 የሚሆኑ የውሃ ድርጅቶች ተዘግተዋል። አንድም እንዲዘጉ ያደረጋቸው ከፍተኛ የሆነ የጥሬ ዕቃ ዋጋ ንረት ነው። ይሄ ከፍተኛ የሆነ የጥሬ ዕቃ ዋጋ ንረት ድርጅቶችን እንዳያስፋፉም ሰራተኞቻቸውን ይዞም እንዳይቀጥሉ አድርጓቸዋል። ይሄ ጥሬ ዕቃ እጅግ በጣም በሚያስደነግጥ ሁኔታ 3 እጥፍ ነው የጨመረውና የዛሬ ዓመት ላይ 52 ብር ሲሸጥ የነበረው 1 ኪሎ PET ዛሬ ላይ 140 ብር ገብቷል። Almost ወደ 3 እጥፍ በሚያስብል ሁኔታ ነው የገባውና የመሸጫ ዋጋ ግን በዛ ልክ አላደገም or ደግሞ አልጨመረም። ይሄም እንደ አንዱ እንግዲህ ፋብሪካዎች ለመዝጋትና ወደ ኪሳራ ያስገባቸው የጥሬ ዕቃ ዋጋ መወደድ ነው። ስለዚህ መንግስት እንደዚሁም ደግሞ ከቀረጥ ነፃ የሚገባበት way ኦች ቢመቻቹልን ጥሩ ነው ብዬ ነው የማስበው። ምክንያቱም እንደ አንድ ድርጅት ብቻ ሳይሆን እንደ ኢንዱስትሪም ኢንዱስትሪው ከዚህ የበለጠ እያደገ መሄድ የሚችልበት አጋጣሚዎች መፈጠር ይቻላል። እዚሁ ጎረቤታችን እንኳን ኬንያ ለ46 ሚሊዮን ከ600 በላይ የሚደርሱ የታሸገ ውሃ እየተመረተ ይገኛል። Or የታሸገ ውሃ ፋብሪካዎች አሉና የእኛን ስናየው ገና እንግዲህ ወደ 120 የሚደርሱ የውሃ ድርጅቶች ናቸው ያሉት። ይሄ 120 ለመቶ እንግዲህ 120 አካባቢ ኢትዮጵያ ሕዝብ ደርሷል ይባላል። እስከ ለ120 ሚሊዮን ሕዝብ almost እንግዲህ አንድ ፋብሪካ ለስንት ሰው እየሆነ እንደሆነ አስቡትና ገና ነው።
በውሃ አምራች ኢንዱስትሪው ስር ከ55 ሺህ በላይ ቋሚ ሰራተኞች መኖራቸውን የሚናገሩት የማህበሩ ምክትል ሰብሳቢ፣ የማምረቻ ግብዓት ጥሬ ዕቃ ዋጋ በዚሁ የሚቀጥል ከሆነም የስራ አጦች ቁጥር የሚያሻቅብ በመሆኑ መንግስት ለዘርፉ ትኩረት ሊሰጥ እንደሚገባም ጥሪ አቅርበዋል።
በዚህ ዘርፍ ውስጥ ወደ 55 ሺህ የሚሆኑ ቋሚ ሰራተኛና በእዝ ሰንሰለት ውስጥ ደግሞ ወደ 70 ሺህ የሚሆኑ ሰዎች እየተጠቀሙ ነው ያሉት እና ይሄ ከፍተኛ የሆነ የሰው ኃይል የያዘ ኢንዱስትሪም ስለሆነ ኢንዱስትሪውንም support ማድረግ ያስፈልጋል። የውሃውም እንግዲህ እስካሁን ባለን ጥናት አጠቃላይ የታሸገ ውሃ ለመጠጥ ውሃ contribute እያደረገ ያለ ከ5% እንኳን በላይ አይበልጥም እና 95% ውስጥ የለው ከታሸገ ውሃ ውጪ እየተጠቀመ ያለ ነው። ሆኖም ግን ዘርፉን እንዳያድግ ከሚያደርጉት ነገሮች አንዱ የዚህ የጥሬ ዕቃ ዋጋ ንረት ነውና በተለይ ከኤክሳይዝ ታክስ ጋር በተገናኘ መንግስት ይህንን ቢያነሳልን ኤክሳይዝ ታክስን፣ ምክንያቱም ድርጅቱ or ኢንዱስትሪው እንዳያድግ እያደረገው ያለውም ነገር አንዱ ይሄ ነው። ይህም ያው በውሃ ማህበር በኩል እየተካሄደበት እንደሆነ ነው የማውቀው። ስለዚህ እሱን ትኩረት ቢሰጠው መልካም ነው ብዬ አስባለሁ።
በተለይም የመንግስት የገበያ ቁጥጥር አካላት በአምራቹ ላይ ብቻ የሚያሳድሩትን ጫና በማረም የገበያ ሰንሰለቱን የጠበቀ ቁጥጥር ማድረግ እንደሚገባቸውም ምክትል ሰብሳቢው አስገንዝበዋል።
ዋጋ ሲጨመር እኛ በእሽግ ላይ or እንደ ውሃ ኢንዱስትሪ 3 ብር 4 ብር ሲጨመር ምናልባት ቸርቻሪው ከዛ በላይ የሚጨምርበት ሁኔታዎች ናቸው ያሉት እና ጥሬ ዕቃውን አስመጪዎቹን አይቆጣጠርም፣ የመጨረሻ ቸርቻሪዎችን አይቆጣጠርም። Manufacturing ን ብቻ የዋጋ ለውጥ ሲያደርግ ሄዶ እሱን የማነቅ የመያዝ ነገሮች አሉና ይሄ ነገር ባይሆን ጥሩ ነው። በዚህ እዝ ሰንሰለት ውስጥ ጥሬ ዕቃው የሚያመጣው በስንት ብር አምጥቶ ነው? ስለዚህ እዛ ላይ ቁጥጥር መደረግ አለበት። በተጨማሪም ደግሞ የመጨረሻ ቸርቻሪው ደግሞ በስንት ብር እየተቀበለ ነው ለህብረተሰቡ እያደረሰ ያለው? እኛ እጅግ በጣም አሁን ባለበት ሁኔታ በኪሳራ በሚያስብልበት ተሻሻለ በሚባልበት ሰዓት በ break even እየተሸጠ ያለበት ሁኔታ ነው ያለው። ሆኖም ግን ወደ ቸርቻሪው ጋር ስንመጣ ግን በጣም ከፍተኛ ልዩነት ነው ወደ ገበያው ላይ እየቀረበ ያለው እና ሁለቱን አካላት ላይ ቁጥጥር ቢያደርግ ድርጅቶችም ከመዘጋት የሚያድን፣ ሰራተኛ ከመበተንም የሚያድን ይሆናል እና አምራቹ ላይ ብቻ ትኩረት ባይደረግ ጥሩ ነው ብዬ አስባለሁ።
በሌላ በኩል ደግሞ ማስተርባች የተሰኘውና ለውሃ ማሸጊያ ፕላስቲኮች ሰማያዊ ቀለም የሚሰጠው ጥሬ ዕቃ በዓመት ከ24 ሚሊዮን ዶላር በላይ ወጪ ቢወጣበትም በሀገሪቱ የሚመረቱ የታሸጉ ውሃዎች ዓለም አቀፋዊ ተወዳዳሪነት ላይ ተግዳሮት ስለመሆኑ ማህበሩ ጠቁመዋል።
የ bottle ኡን ይዘት እዚህ ጋር እንደምትመለከቱት ሰማያዊነት ይዘት አለው እና master batch የሚባል አለ። More shine እንዲያደርግና ከውበት ጋር ተያይዞ የተደረገ ነውና ይሄ ደግሞ ምንም በመደረጉ ውሃው ላይ add የሚያደርግ ነገርም ስለሌለው ይሄ master batch ከውጭም ሲገባ ከፍተኛ የሆነ ሚሊዮን ዶላር ነው እየወጣ ያለውና ምናልባትም ከአመት በፊት የነበረኝ ጥናት የሚያሳየው እስከ 24 ሚሊዮን ዶላር ድረስ ለዚህ ለ master batch ወጪ ተደርጎ ወደ ሀገር ውስጥ ይገባል። ይሄ አጠቃላይ የውሃ ድርጅቶች የዛሬ ዓመት ላይ የነበረው ጥናት ነው። ምናልባት አሁንም በቀጣይነት እያጠናን ያለ ነው። ስለዚህ የውሃ ድርጅቶች ቁጥርም እየጨመረ ስለሆነ ከዚህ ከ24 ሚሊዮን ዶላር በላይ ለ master batch የሚወጣበት ሁኔታ አለ። ወደ ውጭ ኤክስፖርት ሲደረግ ደግሞ ሰማያዊ color ይዘት በመያዙ ደግሞ በዛው ልክ የመሸጫ ዋጋው ላይ ቅናሽ ያሳያል እና ስለዚህ እንደ ሀገርም የሚጠቅመን አይደለም master batch ኡን መጠቀም። ይሄም መንግስትም involve አድርጎበት master batch የትኞቹም ድርጅቶች ባይጠቀሙ የተሻለ ነው። ከውበት የዘለለ ሌላ ጥቅም ስለሌለው ነጭ በሆነ bottle ቢመረት ከውጭ ወደ ሀገር ውስጥም ሲገባ ከፍተኛ የሆነ ምንዛሬ ማዳን ይቻላል። ወደ ውጭም ተፈጭቶ ኤክስፖርት ሲደረግ ደግሞ የተሻለ ምንዛሪ ማምጣት ይችላል።
የውሃ አምራች ኢንዱስትሪው ከ55 ሺህ በላይ ቋሚ ሰራተኞች፣ በንግድ ሰንሰለቱ ደግሞ ከ70 ሺህ በላይ ለሚጠጉ ዜጎች የስራ ዕድል መፍጠር የቻለ አዳጊ ዘርፍ ስለመሆኑም ማህበሩ አስታውቋል።